ዛሬ አንድ ታካሚ ማርያምን የመሳደብ ሀሳብ ወደ አይምሮዬ ይመጣብኛል፣ ድንግል አልነበረችም የሚል ሀሳብ ወደ አይምሮዬ እየመጣ ይረብሸኛል። እኔ በሃይማኖት ኦርቶዶክስ ነኝ፣ ግን ይሄ ሀሳብ ይረብሸኛል እያለችኝ ነበር። እና ምን ሊሆን ይችላል? Like እንዲህ አይነት condition ገጥሟችሁ ያውቃል? እናንተ የማትፈልጉት፣ የማታምኑበት፣ ከእምነታችሁ ጋር የሚጻረር ሀሳብ ወደ አእምሯችሁ እየመጣ፣ so እንደዚህ አይነት condition intrusive thought ኦች ይባላሉ። እና በጣም ሰዎች የማይፈልጓቸው፣ ከሚያምኗቸው ነገሮች ጋር በጣም ተቃራኒ የሆኑ፣ ግን ከሰውየው ወይም ከሴትዮዋ ፈቃድና ቁጥጥር ውጭ በሆነ መንገድ push አድርገው ወደ አእምሯቸው የሚመጡ፣ በጣም የሚረብሹ፣ የሚያስጨንቁ አይነት ሀሳቦች ናቸው intrusive thought ኦች የሚባሉ። የተለያየ አይነት መልክ ሊኖራቸው ይችላል። Thought ኦች ብቻ አይደሉም፣ actually ሀሳቦች ሊሆኑ ይችላሉ። Image ኦች፣ ለምሳሌ በጣም የሚዘገንን ነገር ወይም ደግሞ የሆነ acceptable ያልሆነ image ወይም የምናብ ስዕል ወደ አእምሯችን እየመጣ ሊረብሽን ይችላል። Impulse ሊሆን ይችላል። Urge ፍላጎት ሊሆን ይችላል። ከአመለካከታችን፣ ከሀሳባችን ጋር ለምሳሌ sexual content ሊሆን ይችላል። ከ somebody ጋር sleep ማድረግ ደጋግሞ ወደ አእምሯችን፣ ለምሳሌ ያ ሰው married ሆኖ relationship ውስጥ ሆኖ ወይም ደግሞ ከዛ ሰው ጋራ legal የሆነ ፍቃድ ላይኖረው ይችላል። ግን ያ ሀሳብ ደጋግሞ እየመጣ ሊረብሸው፣ ሊያስጨንቀው ወይም ሊያስጨንቃት ይችላል ማለት ነው። So እነዚህ ሀሳቦች ወይም image ኦች ወይም impulse ኦች they are intruders። ልክ እንደ ሰርጎ ገብ ድንገት ቁጭ ብላችሁ በርግዶ እንደሚገባ ወንበዴ፣ ዘራፊ አእምሯችን ውስጥ ሊገቡ ይችላሉ እና በጣም ብዙ ሰዎችን distress ያደርጋሉ፣ ይረብሻሉ። So እንደዚህ አይነት ሀሳቦች ብዙ ጊዜ sexual ሊሆኑ ይችላሉ፣ religious content ያላቸው ሊሆኑ ይችላሉ፣ ዘግናኝ ነገሮች ሊሆኑ ይችላሉ። በጣም ብዙ አይነት ashamed የምንሆንባቸው፣ የምናፍርባቸው፣ ለሌሎች ሰዎች አውጥተን የማናወራቸው ወይም ደግሞ violent content ሊሆኑ ይችላል። Like የሆነ someone ን attack ማድረግ፣ በቃ violently በጣም aggressive በሆነ way መጉዳት፣ ጥቃት ማድረስ አይነት ሀሳቦች ሊሆኑ ይችላሉ። So እነዚህ intrusive thought ኦች ሲገጥሙን የመጀመሪያው ነገር በቃ እነዛን avoid ለማድረግ ነው automatically ብዙ ሰው የሚሞክረው። በቃ ከነዛ ሀሳቦች መደንገጥ። ለምሳሌ ቅድም ያነሳነው ሀሳብ ላይ በቃ ቅድስት ማርያምን በድንግልና አይደለም የወለደችው ብላ የምታስበዋ አንዲት ኦርቶዶክስ ልጅ በጣም distressed ትሆናለች፣ በጣም ትረብሻለች። ከዚያ ያንን ሀሳብ ላለማሰብ ትጥራለች። ያን ስታደርግ ግን more ሀሳቡ strong እየሆነ ይመጣባታል፣ more እየጨመረ ይመጣባታል። ወይም ደግሞ የሆነ sexual intrusive thought የመጣበት ሰው ያንን ሀሳብ more avoid ለማድረግ በሞከረ ቁጥር የሀሳብ more stronger እየሆነ ይመጣበታል። ስለዚህ first thing avoid ለማድረግ የምንጥረውን mental effort መቀነስ ነው። ያ ማለት ምን ማለት ነው? በቃ ይሄ ሀሳብ የኛ ሀሳብ አይደለም። Basically የሰው ልጅ አእምሮ ወደ 6000 ሀሳቦች በቀን ይመጡበታል። Most of them are stupid እና ደግሞ intrusive ም ሊሆኑ ይችላሉ። አንዳንዶቹ በተለይ depression፣ anxiety፣ OCD፣ PTSD ምናምን የሚባሉ የህመም አይነቶች ያሉባቸው ሰዎች ላይ እነዚህ ነገሮች more የመከሰት ነገር ይኖራቸዋል። So ልክ intrusive thought ኡ ሲመጣ acknowledge ማድረግ፣ በቃ okay ይሄ ሀሳብ መጥቷል፣ ግን የእኔ ሀሳብ አይደለም፣ just came የሚለውን judge ሳናደርግ accept ማድረግ፣ በቃ ይሄ random የሆነ mental activity ነው፣ randomly አእምሮ ያሰበው ሀሳብ ነው እንጂ it's not my reflection of እኔ የማስበው የኔ ሀሳብ አይደለም የሚለውን ለራስ መንገር፣ ግን ያንን ሀሳብ avoid ለማድረግ ወይም ደግሞ እንዴት ይህንን ሀሳብ አሰብኩ ብሎ መጨናነቅ አያስፈልግም ማለት ነው። So አንደኛው ይሄ ነው። Suppress ለማድረግ፣ በቃ ያንን ሀሳብ እንዳይመጣ ወደ አእምሯችን ለማድረግ በጣም መጣር የለብንም። እንደውም በተቃራኒ ምናልባት አንዳንድ ሀሳቦችን ሆን ብሎ ለማሰብ መሞከር reverse effect ሊኖረው፣ ሀሳቦቹ more እንዳናስባቸው ሊያደርገን ይችላል። ሌላኛው ደግሞ ምንድነው? ሀሳቦቻችንን ልክ እንደ ተመልካች ማየት። እነዛ ሀሳቦች የኔ አቋም፣ የኔ reflection ናቸው፣ እኔ የማስበውን reflect ያደርጋሉ ማለት ሳይሆን they are just thoughts or images። ስለዚህ እንደ ተመልካች non judgmental በሆነ way ማየት። So እነዚህ simple practice ኦች እና knowing that this is just an intrusive thought እንጂ የእኛ ሀሳብ፣ የዛ ሰው ሀሳብ እንዳልሆነ ስንረዳ ያኔ እነዚህ intrusive thought ኦች weak እየሆኑ ይሄዳሉ። በጣም።
Strong ከሆነ፣ ሌሎችም symptom ኦች የሚኖሩ ከሆነ እና ለሕክምና በእንዲህ አይነት መንገድ help ካላገኛችሁ ደግሞ there is still hope። Therapy እንዲሁም medication ሕክምና፣ SSRI የሚባሉት መድኃኒቶች እነዚህን አይነት ስሜቶች የማገዝ evidence አላቸው። እንዲሁም ደግሞ cognitive behavioral therapy ሊረዳ ይችላል ማለት ነው። Thank you.